አንድ የመጽሐፍ ቅዱስ ቃል ላይ እንዲህ ይላል፣ ላለው ይጨመርለታል፣ ለሌለው ግን ካለው ላይ ይወሰድበታል ይላል። እና እኛ ሁላችን ገንዘብ ላለው ይጨመርለታል፣ ገንዘብ ለሌለው ግን ካለው ላይ ይወሰድበታል ስንል ሌሎቹ ደግሞ የሚያወራው ስለ ገንዘብ አይደለም ብለን መከራከር ጀመርን። ያንተስ ምላሽ ምንድን ነው?
ልክ ናችሁ እኮ፣ ስለ ገንዘብ አይደለም። ለምሳሌ ገንዘብ የምትለውን ቃል አውጧትና ምስጋና በሚል ተክታችሁ ሙሉ አረፍተ ነገሩን በሉት እስቲ።
ምስጋና ላለው ይጨመርለታል፣ ምስጋና የሌለው ግን ያለውም ይወሰድበታል ነው።
ልክ ነው። እስቲ እናንተ ካነሳችሁት ላይቀር ዝም ብለን አንዳንድ ነገር እናንሳ። ሰው ሰው የሚያደርገው ምኑ ነው?
አምላክን በመምሰል ሕይወት ውስጥ መጓዝ አንዱ ሰው የመሆን ሚስጥር ነው።
ትክክል። እስቲ ኤደን፣ አንቺ ይህንን ጥያቄ መልሽልኝ። ሰውን ሰው የሚያደርገው ምኑ ነው?
ያው ሰውን ሰው የሚያደርገው ሌላውን ማስደሰት በመቻሉ ነው።
እስቲ ነይ ውጪ ነይ። ኤደን፣ ምን እየሆንሽ ነው?
የምን teacher ዬ፣ ማታ ስራ ይበዛብሃል እንዴ?
አብረን እንደር እያልሽ ነው? የእኔ ተማሪ መሆንሽን ረሳሽው እንዴ?
እኔ እኮ የሁሉ ነገር የማደርገው ያንተ እርዳታ ለማግኘት ብዬ ነው።
እሺ፣ ምንድን ነው ከኔ የምትፈልጊው እርዳታ?
እንደሱ ነው የሚባለው።
ምንድን ነው ከኔ የምትፈልጊው እርዳታ?
ማግኘት የማልችለው መረጃ አምጪ እያልክ አታስጨንቀኝ። ይልቅ እኔ ያለኝን ሁላ እሰጥሃለሁ። አንተም ሲስጠኝና እንዳልወድቅ እርዳኝ።
ይኸው ይህን መሰሪ አሁን ሲያዩት ደግ መምህር አይመስልም?
ሰው ግድ መልካም ለመባል አንተን መምሰል አለበት ማለት ነው?
አይምሰልህ። ይህኔ ይህችንም እንደለመደው እየቀጠራት ይሆናል። ወይኔ ሙያችን እንዲህ ክብር ይጣ። እንደው ዝም ብዬ ሳስብ ከተወሰነ ጊዜ በኋላ ትምህርት የምንሰጠው ፔንሲዮን ለፔንሲዮን ሲከራከር ይመስለኛል። እድሜ ለእንደዚህ አይነቱ ወራዳ።
ይኸውልሽ ኤደን፣ ውድቀት ፍልስፍና ወይም theory ሳይሆን እንዲህ እየኖርሽ የምትገልጪው እውነት ነው። መውደቅሽን ሰው እንዳያይብሽ ብለሽ ድጋሚ እየወደቅሽ ለማለፍ አትሞክሪ።